ሰላም ውድ የሀሩ ሚዲያ ቤተሰቦች፣ በመቀጠል ተከታዮቹን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁን እንድትቆዩ እንዲህ እንጋብዛለን። ስልካችን በማናውቀው ቦታ ቻርጅ ማድረግ ምን ጉዳት አለው ይላል የመጀመሪያው መረጃ። ተንቀሳቃሽ ስልኮ ወይም የተለያዩ ግልጋሎቶች የሚጠቀሙበት ታብሌት ባትሪ ሲጨርስ ምን ያደርጋሉ? ዘመናዊውን ሰው ከሚያስጨንቁ ትልልቅ ነገሮች መካከል የስልኮች ባትሪ መጨረስ አንዱ እየሆነ መጥቷል። ሰዎች በሚሰበሰብባቸው አካባቢዎች በተለይም በሆቴሎች፣ የስብሰባ ቦታዎች፣ አየር ማረፊያዎችን በመሳሰሉት ስፍራዎች ቻርጅ ማድረጊያ ሶኬቶችን ማዘጋጀት በአሁኑ ወቅት የተለመደ መጥቷል። ነገር ግን ዘርፉ ባለሙያዎች እንደሚሉት ሁሉም ሰው በሚጠቀምባቸው ቻርጅ ማድረጊያዎች ስልኮትን ወይም ታብሌቶችን ማድረግ የተለያየ ስልክ ጠላፊዎችና ጥቃቶች ሊያጋልጥ ይችላል። ሕዝብ በብዛት ወደሚጠቀምባቸው ማዕከላት አዘውትሮ የሚመጡ የስልክ ጠላፊዎች ቻርጅ ማድረጊያ ገመዶችን ቀድመው በማዘጋጀት ከስልኮ፣ ከታብሌቱ አሊያም ከላፕቶፖ በርካታ መረጃዎችን ሊሰርቁ ይችላሉ። የዘርፉ ባለሙያዎች እንደሚሉት ጠላፊዎቹ ሴራቸውን ለማሳካት የሚጠቀሙባቸው መሳሪያዎች ከየትኛውም ቦታ እጅግ ቀላል በሆነ መልኩ መገኘት የሚችሉ ናቸው። ይህ ደግሞ ማንኛውም ሰው ሊያደርገው የሚችለው እንደሆነ ያሳያል። ተጠቃሚዎች አገር ሰላም ብለው ስልካቸውን ቻርጅ ሲያደርጉ በጎኑ በኩል ግን ስልኮቻቸውን የሚሰልሉ መተግበሪያ ሶፍትዌሮች አብረው ይገባሉ። በርካታ ሰዎች ደግሞ ቻርጅ ማድረጊያ ገመዶችን ይዘው ስለማይንቀሳቀሱ እነዚህ ጠላፊዎች ሶኬቶች ላይ ገመዶችን እንደማስቀመጥ ይደርሳሉ። የተቸገሩ ሰዎች ደግሞ ተገላገልን ብለው ባገኙት ገመድ ቻርጅ ያደርጋሉ። ከዚህ በቀላሉ ጠላፊዎች ወጥመድ ውስጥ ወደቁ ማለት ነው። ምንም እንኳን በጠላፊዎች በብዛት የሚጠቁ ዴስክቶፕ፣ ላፕቶፕ ቢሆኑም ከቅርብ ጊዜያት ወዲህ ግን ተንቀሳቃሽ ስልኮችና ታብሌቶች የዚሁ ጥቃት ሰለባ መሆናቸው ታውቋል። የበይነ መረብ መረጃ ደህንነት የሚሰራው ካስፐርስኪ የተባለው ድርጅት ባወጣው መረጃ መሰረት በአውሮፓውያኑ 2018 ብቻ 116.5 ሚሊዮን ሰዎች ስልኮቻቸው ተበርብረው መረጃ ተሰርቆባቸዋል። በ2017 ቁጥሩ ወደ 66.4 ሚሊዮን ወርዶ የነበረ ሲሆን ይህም አሃዙ ምን ያህል እንደጨመረ ማሳያ ነው። ይኸው ድርጅት አክሎም ነዋሪነቱ በእስያ፣ መካከለኛው ምስራቅ አሊያም በአፍሪካ ደግሞ ከሆነ ደግሞ ለእንደዚህ አይነት ጥቃቶች ይበልጥ ተጋላጭ ነዎት ይሎታል። ደግነቱ እንዲህ አይነቱ ጥቃት በቀላሉ መከላከል እንችላለን። የመጀመሪያው ምክር የሚሆነው የራስዎትን ገመድ መጠቀም ነው። ከቤት ሲወጡ ስልኮትን በደንብ ቻርጅ ማድረግ፣ ተጨማሪ የቻርጅ ማድረጊያ power bank ይዞ መንቀሳቀስ፣ የተለያዩ መከላከያነት በስልኮ ላይ መጫን። መርሳት የሌለቦት ግን ለስለላ አገልግሎት የሚውሉ ሶፍትዌሮች በስልኮቻችን ላይ ከምንጭናቸው መተግበሪያዎች ጋር ተለጥፈው ሊገቡ እንደሚችሉም ነው። ሌላኛው ደግሞ በየትኛው ምክንያት ይሁን የስለላ ሶፍትዌሮቹ ወደ ስልካችን ከገቡ በኋላ ከዚህ በፊት አይተን የማናውቃቸው ማስታወቂያዎች ይመጣሉ። ብዙዎች ደግሞ ዘግቶ ከማለፍ ይልቅ ማስታወቂያዎችን ከፍተው መመልከት ይሞክራሉ። ይህ ደግሞ አሁንም ለተለያዩ ጠላፊዎችና በርባሪዎች ያጋልጠናል። ለሌሎች አጭር ጽሑፍ መልእክት መላክ ሊወጡም ይችላሉ ይለናል የመጀመሪያው የቴክኖሎጂ መረጃችን። ወደ ሌላኛው መረጃ ስናመራ ለሚያንኮራፉ ሰዎች መፍትሄ ይሆናል የተባለው አዲሱ ቴክኖሎጂ ፈጠራ። ለሚያንኮራፉ ሰዎች መፍትሄ ይሆናል የተባለው አዲሱ የቴክኖሎጂ ፈጠራ ይፋ ተደርጓል። ሚሊዮኖች የሚሰቃዩበት ማንኮራፋት ከጤና መቃወስ ጋር በተያያዘ በቂ የሆነ እንቅልፍ ከመከልከሉ በተጨማሪ በአካባቢ የሚገኙትን ሰዎች በመረበሽ ማህበራዊ ኑሯችንን ያውካል። መንስኤዎቹ የመተንፈሻ አካላት የተፈጥሮ ሁኔታና ህመም ሲሆኑ ከ60 እስከ 80% ከ50 ዓመት በላይ የሆኑ ወንዶች ላይ እንደሚከሰቱ ጥናቱ ያሳያል። አዲሱ ፈጠራም የመተንፈሻ አካላትን አተነፋፈስ ስርዓት ማሻሻል በማገዝ ማንኮራፋትን የሚያስወግድ ነው ይላል። ቴክኖሎጂው በአፍንጫ የሚቀመጥ ሲሆን ነርቮችን በማነቃቃት የአተነፋፈስ ስርዓትን በማስተካከል አየር በአግባቡ እንዲዘዋወር ማንኮራፋትን በማስወገድ ጥሩ እንቅልፍ መተኛት ያስችላል ይላል መረጃችን። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን እንዲህ እንሰናበታለን። መልካም ጊዜ።